ሌሎች አካላት ቀጠናውን ለማተራመስ ሲንቀሳቀሱ ኢትዮጵያ ቆማ እንደማትመለከት የውጭ ጉዳይ ሚኒስቴር አስታወቀ። በሚቀጥሉት አስርተ ዓመታት የመንግሥት ትምህርት ቤቶችን ከግል ትምህርት ቤቶች ጋር በጥራት ደረጃ እኩል ለማድረግ መሰራት እንዳለበት የትምህርት ሚኒስትሩ አስታወቁ። ሃይማኖታዊና ሕዝባዊ በዓላትን ያለምንም የጸጥታ ችግር ለማክበር የማኅበረሰቡ ተሳትፎ ወሳኝ ነው ሲሉ ሊዲያ ግርማ አስታወቁ። የኢትዮጵያ አየር መንገድ በምርጥ የአፍሪካ አየር መንገድ ዘርፍ እጩ ሆኖ ቀረበ። ካናል ፕላስ ቴሌቪዥን የኢትዮጵያን ገበያ ለቆ ሊወጣ እንደሆነ ተነገረ። የዛሬ ነሐሴ 23 2016 ዓ ም የውጭ ምንዛሬ ተመን ምን እንደሚመስል ባጭሩ እንዳስሳለን። በንግድ ባንክ ዶላር መግዣው 104.60፣ መሸጫው 116.05። ፓውንድ ስተርሊንግ መግዣው 130.58፣ መሸጫው 145.56። ዩሮ መግዣው 116.60፣ መሸጫው 129.36። የኩዌት ዲናር መግዣው 327.10፣ መሸጫው 364.60። የግል ባንኮችን ስንመለከት ደግሞ በፀሐይ ባንክ ዶላር መግዣው 106.06፣ መሸጫው 118.79፣ ዩሮ መግዣው 117.17፣ መሸጫው 131.23፣ ፓውንድ ስተርሊንግ መግዣው 136.82፣ መሸጫው ደግሞ 153.24። ንብ ባንክ ዶላር መግዣው 104.90፣ መሸጫው 117.49፣ ዩሮ መግዣው 115.11፣ መሸጫው 128.96፣ ፓውንድ ስተርሊንግ መግዣው 134.75፣ መሸጫው 150.92። ሲዳማ ባንክ ዶላር መግዣው 105.87፣ መሸጫው 117.09፣ ዩሮ መግዣው 108.16፣ መሸጫው 114.65፣ ፓውንድ ስተርሊንግ መግዣው 120.88፣ መሸጫው 128.13 ሆኖ ውሏል። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንደምን አላችሁ? ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። ሌሎች አካላት ቀጠናውን ለማተራመስ ሲንቀሳቀሱ ኢትዮጵያ ቆማ እንደማትመለከት የውጭ ጉዳይ ሚኒስቴር አስታወቀ። በሶማሊያ የአትሚስ የኃይል ሽግግር በቀጠናው ላይ አለመረጋጋት የሚፈጥር መሆን የለበትም ሲሉ አምባሳደር ታዬ አጽቀሥላሴ አሳሰቡ። በሶማሊያ ከአፍሪካ ሕብረት የሽግግር ሰላም ማስከበር ተልዕኮ አትሚስ በኋላ የሚደረገው የኃይል ሽግግር የአፍሪካ ቀንድን ወደ ከፍተኛ አለመረጋጋትና ትርምስ ሊያመራ እንደማይገባ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገለጹ። የሚከናወነው የኃይል ሽግግር ከሁሉም በላይ በቀጣናው በሚገኙና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን ድል የሚያደበዝዝና አደጋ ላይ የሚጥል መሆን እንደሌለበትም ነው አምባሳደሩ የገለጹት። አምባሳደር ታዬ አጽቀሥላሴ በማኅበራዊ ትስስር ገጻቸው ባሰፈሩት መልእክት በሶማሊያ የአትሚስ የኃይል ሽግግር በቀጣናው ላይ አለመረጋጋት የሚፈጥርና ወደ ትርምስ የሚመራ መሆን እንደማይገባው ግልጽ ሊሆን ይገባል ብለዋል። የውጭ ጉዳይ ሚኒስቴር በዛሬው ዕለት በአፍሪካ ቀንድ ወቅታዊ ጉዳይ ላይ ባወጣው መግለጫ ኢትዮጵያ የአፍሪካ ቀንድን ለማተራመስ የሚደረግን እርምጃ በዝምታ እንደማትመለከት አስታውቋል። በተከታይ መረጃ በሚቀጥሉት አስርተ ዓመታት የመንግሥት ትምህርት ቤቶችን ከግል ትምህርት ቤቶች ጋር በጥራት ደረጃ እኩል ለማድረግ መሰራት እንዳለበት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታወቁ። የመንግሥት ትምህርት ቤቶች ከግል ትምህርት ቤቶች በጥራት ደረጃ የተሻሉ የሚሆኑበት አሰራር መፈጠር አለበት ሲሉም የትምህርት ሚኒስትሩ ተናግረዋል። ሚኒስትሩ ይህን የተናገሩት ሰኞ ነሐሴ 20 2016 ዓ ም የአዲስ አበባ ትምህርት ቢሮ 31ኛው ከተማ አቀፍ የትምህርት ጉባኤ ላይ ባደረጉት ንግግር ነው። የመንግሥት ትምህርት ቤቶች ያላቸውን ሰፊ መሠረተ ልማት ተጠቅመው የትምህርት ጥራቱን ለማስጠበቅ መጠናከር አለባቸው በማለት የተናገሩት ፕሮፌሰር ብርሃኑ ነጋ የመንግሥት ትምህርት ተቋማት በተሻለ መጠን ከግል ትምህርት ቤቶች በጥራት የተሻሉ ይሆናሉ ብለው እንደሚያምኑ አስረድተዋል። የመምህራን የኢኮኖሚ ተጠቃሚነት ለማስጠበቅ የመምህራን ባንክ የማቋቋም እንቅስቃሴ መጀመሩን ሚኒስትሩ አስረድተዋል።
በአንዳንድ መምህራንና በተማሪዎች የሚስተዋሉ የሥነ ምግባር ችግሮች ከሁሉም በላይ ትኩረት የሚፈልጉ ጉዳዮች መሆናቸውን የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱም ተናግረዋል። በ2016 የትምህርት ዘመን የመምህራን ስነ ምግባር የሚያረቅና የሚያሻሽል መመሪያ ተዘጋጅቶ እንደነበር የተናገሩት ዶክተር ዘላለም መመሪያው በሁሉም ትምህርት ቤቶች ተግባራዊ መደረጉን አስረድተዋል። በዚህም በተለይ የመምህራን ስነ ምግባር ላይ አይነተኛ ለውጥ መታየቱን የገለጹት ኃላፊው ነገር ግን አሁንም በሚፈለገው ደረጃ አለመድረሱን አክለዋል። በቀጣይ መረጃ ሃይማኖታዊና ሕዝባዊ በዓላትን ያለምንም የጸጥታ ችግር ለማክበር የማኅበረሰቡ ተሳትፎ ወሳኝ ነው ሲሉ ሊዲያ ግርማ አስታወቁ። በ2017 በመዲናዋ የሚከበሩ ሃይማኖታዊና ሕዝባዊ በዓላትን ያለምንም የጸጥታ ችግር ለማክበር የማኅበረሰቡ ተሳትፎ ወሳኝ ነው ሲሉ የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ገለጹ። ቢሮ በመዲናዋ የሚከበሩ ሃይማኖታዊና ሕዝባዊ በዓላትን ያለምንም የጸጥታ ችግር ለማክበር ከነዋሪዎች ጋር ውይይት እያደረገ ይገኛል። በውይይቱ የመክፈቻ ንግግር ያደረጉት የአዲስ አበባ አስተዳደር የሰላምና የጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ በ2017 ዓ.ም በመዲናዋ የሚከበሩ ሃይማኖታዊና ሕዝባዊ በዓላትን ያለምንም የጸጥታ ችግር ለማክበር የማኅበረሰቡ ተሳትፎ ወሳኝ ነው። በቀጣይም የሚከበሩ ሃይማኖታዊና ሕዝባዊ በዓላት ሃይማኖታዊ ይዘታቸውንና ባህላዊ ትውፊታቸውን ጠብቀው በሰላም እንዲከበሩ ማኅበረሰቡ ከጸጥታ መዋቅሩ ጋር በቅንጅት መስራት አለበት ብለዋል። የመዲናዋ ማኅበረሰብ ከጸጥታ ኃይሎች ጋር በቅንጅት በመስራቱ ይዘታቸውን እየቀየሩ ይፈጸሙ የነበሩ ወንጀሎችን መከላከል ተችሏል ያሉት ኃላፊዋ በመዲናዋ የጸጥታ መዋቅሩ ከማኅበረሰቡ ጋር በቅንጅት እየሰራ ያለው ሥራ የሰላም ተምሳሌት አድርጎታል። አስተማማኝ ሰላም እንዲሰፍንና የሕግ የበላይነት እንዲረጋገጥ አስችሏል ሲሉም አብራርተዋል። በቀጣይ የሚከበሩ ሃይማኖታዊና ሕዝባዊ በዓላት ያለምንም የጸጥታ ችግር እንዲከበሩ የህብረተሰቡ ተሳትፎ ተጠናክሮ ይቀጥላል ሲሉም አመላክተዋል። በሌላ መረጃ የኢትዮጵያ አየር መንገድ በምርጥ የአፍሪካ አየር መንገድ ዘርፍ እጩ ሆኖ ቀረበ። በተለያዩ ዓለም አቀፍ የሽልማት ውድድሮችና መድረኮች በአፍሪካ አቪዬሽን ኢንዱስትሪ በመሪነት የተቀመጠው የኢትዮጵያ አየር መንገድ በምርጥ የአፍሪካ አየር መንገድ ዘርፍ እጩ ሆኖ ቀርቧል። በዓመታዊው የወርልድ ትራቭል ሽልማት ከዚህ ቀደም ለአራት ጊዜ በምርጥ የአፍሪካ አየር መንገድ ዘርፍ ሽልማት መቀዳጀቱ ይታወቃል። የኢትዮጵያ አየር መንገድ ዘንድሮም በወርልድ ትራቭል ሽልማት በምርጥ የአፍሪካ አየር መንገድ ዘርፍ እጩ ሆኖ መቅረቡን አየር መንገዱ ባሰራጨው መረጃ አስታውቋል። የኢትዮጵያ አየር መንገድ እጩ ሆኖ በቀረበበት ዘርፍ አሸናፊ እንዲሆንም ኢትዮጵያውያን አየር መንገዱ ባስቀመጠው link በመግባት ድምፅ በመስጠት አጋርነታቸውን እንዲያሳዩ ጥሪ ቀርበዋል። በሌላ መረጃ ካናል ፕላስ ቴሌቪዥን የኢትዮጵያ ገበያን ለቆ ሊወጣ ነው። የፈረንሳዩ ሳተላይት ቴሌቪዥን ቻናል ካናል ፕላስ የኢትዮጵያን ገበያ ለቆ ሊወጣ መሆኑ ተገልጿል። ከ3 ዓመታት በፊት ወደ ኢትዮጵያ የገባው ቻናሉ ለበርካታ ተጠቃሚዎች አገልግሎት እየሰጠ ቢቆይም በበቂ ሁኔታ ገበያውን ተቀላቅሎ ትርፍ ማግኘት ስላልቻለ ውሳኔው ላይ እንደደረሰ ታውቋል። የስፖርት ቻናሉ ከተቋረጠ በርካታ ጊዜያትም ተቆጥረዋል። የስፖርት ቻናሉ መቋረጥን ተከትሎ ሌሎቹ ቻናሎች በቅርብ ሳምንታት ይቋረጣሉ። ይህም ማለት agent ከነበረው ብሩህ PLC ጋር ያለውን ስራውን ያቆማል ተብሏል። አክሎም ዋናውና ግልጹ ምክንያት ገበያውን በደንብ ሰብሮ መግባት አለመቻሉ ነው ተብሏል። ካናል ፕላስ የኢትዮጵያ ስራውን የጀመረው ከኢዩቴልሳት ጋር ስምምነት ተፈራርሞ የነበረ ሲሆን ስርጭቶቹንም በኢዩቴልሳት 7C ቻናሎች ላይ ሲያስተላልፍ ቆይቷል። ካናል ፕላስ በኢትዮጵያ ከስታር ታይምስ እና ዲኤስቲቪ ቀጥሎ ሶስተኛው የሳተላይት ቴሌቪዥን ቻናል መሆን ችሎ ነበር። የመረጃ ምንጫችን መሰረት ሚዲያ ነው። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።